ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው ትምህርት ምንድን ነው? ከባለፈው የሚቀጥለውን ቪዲዮ የአማርኛ ፊደላትን እንዴት በእንግሊዘኛ በቀላሉ መጻፍ እና ማንበብ እንችላለን በሚለው ትምህርት ዛሬ ምን ይዤላችሁ መጥቻለሁ ማለት ነው። ከበ እስከ ቸ ያሉትን እንዴት በቀላሉ በእንግሊዘኛ መጻፍና ማንበብ እንደምንችል የምናይበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Okay፣ ከዛ በፊት ግን ምን አለ፣ ከሀ እስከ ቀ ያሉትን በሁለት ክፍል ያየንበት ቪዲዮ አለ ማለት ነው። እሱን በደንብ አይታችሁ ወደዚህ ብትመጡ ለእናንተ አሪፍ ነው ማለት ነው። እንግዲህ ዛሬ ከበ እስከ ቸ ያሉትን እንዴት በቀላሉ በእንግሊዘኛ መጻፍና ማንበብ መቻል የምንችልበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። Okay፣ የመጀመሪያው ምንድን ነው? በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ እንግዲህ ይሄን በድምፅ እንደዚህ ካየን ከዛ በእንግሊዝኛ እንዴት ነው የምንጽፈው? Okay፣ እንዴት ነው የምንጽፈው? አሁን ለበ ለሁሉ ማነች ማለት ነው? B ነች። B። ከዛ አናባቢዎቹን ማስገባት ነው ማለት ነው። ስለዚህ የ B የበ እስከ ቦ ያሉት ሙሉ ሰባቱ ማናት ማለት ነው? B ን እናስገባለን። ከዛ አናባቢዎችን፣ ከዛ በ ስንል እ የሚል ድምፅ ስላለው ማን እናስገባለን ማለት ነው? A ን እናደርጋለን አናባቢ። ከዛ ቡ ስንል አሁንም ው የሚል ድምፅ ስላለው U ን እናስገባና BU ብለን እንጽፋለን። ከዛ B ን ደግሞ B ይ የሚል ድምፅ አለ። አሁንም B ና I ን ቢ ብለን እንጽፋለን። ከዛ ባ አ የሚል ድምፅ አለ። አሁንም ማን እናስገባለን ማለት ነው? A ን። ስለዚህ BA ብለን እንጽፋለን። ከዛ ቤ ስንል ደግሞ ዬ የሚል ድምፅ ስላለው IE ን አናባቢ ያደረግን። ከዛ BIE ምንድን ነች? አናባቢዎቹ ሁለት I እና E ናቸው ማለት ነው። ከዛ ብ ስድስተኛ ፊደል ምንድን ነው ብያችኋለሁ። አናባቢ አያስፈልገውም፣ ራሱ ነው የሚቀመጠው ብያችኋለሁ። አሁንም እናስቀምጣለን፣ B ራሷ እናስቀምጣለን ማለት ነው። ከዛ ቦ ስንል አሁንም ኦ አለ ድምፅ፣ ስለዚህ BO ብለን እናስቀምጣለን ማለት ነው። ከዛ ቀጣዩ ማን ነው? ቨ፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። Okay፣ ድምፁን በዚህ ካየን እንግዲህ እንዴት እንጽፋለን? Okay፣ ቨ እንግዲህ ለበ ለሰባቱም ማነች ማለት ነው? ተነባቢዋ ማነች ማለት ነው? V ነች። V ለሁሉም ታገለግላለች ማለት ነው። ከዛ እኛ አናባቢዎቹን ብቻ መጨመር ነው የሚጠበቅብን። ስለዚህ ቨ ስንል አሁንም VE ን እናስገባለን። ከዛ ቩ ማለት ደግሞ VU ን እንጽፋለን። ከዛ ቪ ስንል አሁንም VI፣ ቫ፣ VA፣ ቬ፣ VIA። ከዛ ቭ ስንል ደግሞ ምንድነው? ስድስተኛ ፊደል አናባቢ የለውም፣ ራሷ V ነች ማለት ነው። ከዛ ሰባተኛ ቮ ስንል አሁን ማን አለ? VO፣ VO ብለን እናስቀምጣለን ማለት ነው። ከዛ ወደ ቀጣዩ እንሂድ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ ድምፁን በዚህ ካየን አሁን በእንግሊዝኛ እንጻፍ። እንግዲህ ለተ ምንድን ነው ማለት ነው? ተነባቢዋ ማን ነች? ለሁሉም የምታገለግለን T ነች ማለት ነው። T። Okay፣ ለተ T ነው ማለት ነው። ስለዚህ አናባቢዎቹን እያስገባን እንጽፋለን። ስለዚህ ተ ስንል አሁንም TE፣ ከዛ ቱ ስንል አሁንም TU፣ ቲ ስንል አሁንም ምንድን አለ? TI፣ ታ ስንል TA፣ ቴ ስንል TA፣ ቴ ስንል ይቅርታ TIE፣ ከዛ ት ስንል T ብቻ፣ ከዛ ቶ ስንል ደግሞ TO። Okay፣ ቀጣዩ ማን ነው? ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ እንግዲህ ቸን እንዴት ነው የምንጽፈው? ቸን እንዴት ነው የምንጽፈው? CH ቸ ስንል CH ለመጀመሪያ ለእነዚህ ለሁሉም ለሰባቱም ማን ነው ማለት ነው? CH ነው ማለት ነው። ቸ ስንል CH፣ ከዛ አናባቢዎች እናስገባለን እንደተለመደው። ስለዚህ ቸ ስንል CHE፣ ቹ ስንል ደግሞ CHU፣ ቺ ስንል ደግሞ CHI፣ ቻ ስንል ደግሞ CHA፣ ቼ ስንል ደግሞ CHIE፣ ች ስንል አሁንም አናባቢ አያስፈልጋትም፣ CH ብቻ። ከዛ ቾ ስንል ደግሞ CHO። Okay፣ እንደዚህ አድርገን በቀላሉ መጻፍ እንችላለን ማለት ነው። እናንተ በአንዱን ብቻ ካወቃችሁ አናባቢው ተመሳሳይ ነው ማለት ነው። የሁሉ በሚባል ደረጃ አናባቢው ተመሳሳይ ነው ማለት ነው። ከእናንተ የሚጠበቀው በደንብ ቪዲዮውን እስከ መጨረሻ ማየትና መከታተል ነው ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።